ስልኳን ልታመጣ በሄደችበት ምሳሌ በቃ ራሷን ስታ ወድቃለች። ቶሎ ድረሱልኝ ጋሼ፣ ቶሎ ድረሱልኝ እያለች ስትጮህ ሰምቶ አቶ ብሩክ ወይኔ ልጄ ብሎ ብርግግ ብሎ ወደ ልጁ በርኗል። ማህሌት ተብዬዋ ሞባይሏ ውስጥ ያለውን የትዕግስት ሞባይል ውስጡ ያለውን ቪዲዮ ለማጥፋት password ኡን ብትጠይቃትም ከነገረቻት በኋላ በቃ ቪዲዮውን delete አድርጌዋለሁ፣ ግን ደግሞ ሌላ ቦታ ምናልባት ይኖራል ብላ ውሃ ውስጥ ከተተችባት። ምሳሌ ሩታ ተብዬዋን ሬስቶራንት ላጫውታችሁ ብላ በወሰደችበት አሳፍራታለች። ቀን በቀን ቤታቸው እንደምትመጣ እንደምታወራ እናቷ ጋርና አንተ ሳትኖር ቤት እንደምትመጣ ሬስቶራንቱ የተጠቀመችውን ምግብ መክፈል እንዳለባት ስትነግራት ጥርግ ብላ ሄዳለች። ልብሷን እየቀየረች እያለ ድንገት መጣባት። ይቅርታ አስደነገኩሽ እንዴ ብሎ መለስ ሲል አይ ጨርሻለሁ ችግር የለውም ብላ መልሰዋለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። የደወሏን ምልክት በመጫን day to day የምለቀውን ቪዲዮ እንዲደርሳችሁ አድርጉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የምሳሌን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የምሳሌ ድራማ ሲጀምር ማህሌት ተብዬዋ ራቁቴ የሆነው ቪዲዮ ቀርጻ ሞባይሏ ውስጥ እንደያዘችንኝና በሱ እያስፈራራች ነው ብላ ለብሩክ ነግረዋለች። ቅድስትን ጠርቶ እንዴት እንደዚህ ይደረጋል? ራቁት ቪዲዮ ይቀረጻል እንዴ? ያለ ሰው ፍላጎት እንኳን ቪዲዮ ቀርቶ ማውራት እንኳ አይቻልም ነበር። እስኪ አንጪው ቅድስት ብሎ ሞባይሏን እንዲታመጣ ጎተጎታት። ጋሼ ቪዲዮውን ከምታየው እኮ ቢቀርብህ ይሻላል፣ የሚጎዳህ አንተን ነው ብትለውም ቅድስት እባክሽን ሂጂና አምጪ ቪዲዮውን፣ እኔ ለራሴ ተናድጃለሁኝ፣ የምሳሌ ህመም ጎድቶኛል፣ እባክሽን ሂጂ አምጪና እስቲ ምን እንደሆነ እንየው። እኔ እኮ ጋሼ የራቁት ቪዲዮ አይደለም የቀረጽኩት ብላ ስትናገር ማህሌት ተብዬዋ ፍጥጥ አለች። እና የምን ቪዲዮ ነው ያሽብኝ? የምን ቪዲዮ ነው ያሽባት ብሎ ጠየቃት። በቀደም በቀደም ከሞገስ ጋር ስታወራ የነበረውን ብላ ስትናገር ፍጥጥ አለች ማህሌት ተብዬዋ። ያማለ ይህም አለ ሂጂ አንጪ ሞባይልሽን ቶሎ ቤት ተነሽ ብሎ በቃ ንዲድ ብሎ ሲናገራት ቅድስት ብድግ ብላ ወደ ክላሷ ስትሄድ በቃ ምሳሌ ተኝታለች። ምንም መንቀሳቀስ አትችልም። ቶሎ ድረሱልኝ ብላ ሮጠች። ልጄ ምን ሆነችብኝ ብሎ እየሮጠ ሲሄድ በቃ ምንም አሰማም አለማም። አፋፍሶ ወደ ሐኪም ቤት ሲሄድ ቁልፍ የመኪናውን ቁልፍ ይዛችሁ ተከተሉኝ፣ ማህሌት ቶሎ በይ፣ ማህሌት ቶሎ በይ ቢላትም ጭራሽ የቅድስትን ጉሮሮ አንቃ ሞባይልሽ ወይን ነው ቪዲዮውን አንጪ እያለች ማስጨነቅ ጀመረች። ሁለተኛ እየጮኸ ማውራቱን ስትሰማ ብሩክ እየጠራሽ ነው ስትላት እንደገና ደንግጣ ጉሮሮ አለቃታለች። አይሄዱ የለም ሐኪም ቤት ከሄዱ በኋላ በቃ ልጅቱ በቃ ከህመሙ አንጻር እየተዳከመች ነው፣ የተሻለ ሕክምና ማግኘት አለባት። ዛሬ ነገ ሳትሉ ወደ ሐኪም ቤት ወደ ውጭ ሀገር ይዛችሁ ሄዳችሁ መታከም አለባት ብሎት ነው መሰለኝ። ተመልሰው ሌሊት እንቅልፍ አጥቶ ቁጭ ብሎ እያወራ ነበር። ማህሌትም በቃ የልጄ ነገር ቶሎ መፍጠን አለብኝ፣ ቶሎ መፍጠን አለብኝ፣ ያለውን የሌለውን ነገር የሆነ ነገር አድርጌ ልጄ መታከም አለባት ብሎ ሲያወራ በቃ ደክሟን ነው ያለው። ምን ትሆናለች? ምንም የከፋ ነገር የለም፣ የተለየ ነገር የለም፣ ምን አስጨንቀህ አንተ ብላ ልታበረታታው ብትሞክርም ማህሌት ልጅቷ እኮ ህመሙን በዝቶባት ነው፣ ህመሙ በርትቶባት ነው እየደከመች ያለችው። እኛ በዘገየን ቁጥር ህመሙ እየባሰባት ነው ሄደው። ስለዚህ ቶሎ የሆነ ነገር አድርጌ መታከም አለባት ብሎ ሰከታት፣ ዝም አረጋት። ግን ደግሞ በቃ እንደዛ ከልክ ንብረቱን ይሸጣለሁ ብለህ የለ ሽጥ አለችው። አዎ ሞገስም ሰሞኑ ዱባይ ሄዳለሁ ብሏል። ከዱባይ ሲመለስ ብሩን የሚሰጠኝ ይመስለኛል። እና ከዛ በቃ በስርዓት መታከም አለባት። እንዴ ሞገስ ዱባይ ይሄዳል እንዴ? አዎ እኔ ምን አውቃለሁ ለምን እንደሚሄድ እሄዳለሁ ብሎኛል። ከዛ ሲመለስ ነው ብሩን ሰጥቶኝ እንግዲህ ሕክምናውን እሄዳለሁ ብዬ ያስብኩት። እኔ ምልህ አለችው ማህሌት ተብዬዋ ለምን ቅድስት ሞገስን አታገባውም ብላ እንትን አለች፣ አነሳችበት። እንዴ ማለትማ ያው በቃ ዲሃ የማይወድ ነው፣ ዲሃ አይወድም እንዴ? ኧረ እሱ እንደዛ አይነት አስተሳሰብ የለውም። በዛ ላይ ደግሞ ቅድስት ድሃ አይደለችም። ድሃ የሚባለው ጤና የሌለው ነው። እሷ ቅንጭላቷ፣ አስተሳሰቧ፣ ሁለመናዋ፣ ሁለነገሯ ጥሩ ሰው ናት። ድሃ አትባልም። እንደዛ ከሆነ ለምን አድርለትም? እሷ የምትሆን ሀብታም ባል ብታገኝና ብታገባ የተሻለ ነው ከዚህ ከሰው ቤት ሰራተኝነት ብትወጣ።
እያለች ለማግባባት እና ቅድስትን ከቤቷ ምንቅር አድርጋ ከራሷ ህይወት ለማውጣት አስባለች። ብሩክ እንግዲህ ቅድስት ደስተኛ ሆና እሺ ብላ ካገባች okay፣ ካወደደችው እንዴ እሱ ከወደዳት አይበቃም እንዴ? ቅድስት ማነሽ ማህሌት፣ እሱ እንደዛ የሚባል ነገር የለም። እሷ ፍላጎት ከሌላት አናስገድዳትም። በስራዋ ደስተኛ ከሆነ የስራዋን ትሰራለች እያለ ዝም አረጋት። አይነጋ የለም ጠዋት kitchen ለ kitchen ምግብ ሰርታ እቃዋን እየደረደረች እያለ ቅድስት ማህሌት ከኋላዋ መታ ቁጭ አረገችው። ሞባይሏን ቀስ አርጋ ከወሰደች በኋላ ይከፈታል ብላ ስትሞክረው ኮድ ያለው ዘወር ስትል ቅድስትም ማህሌት ተብዬዋ ከኋላዋ መሆኗን ስታቅ ሞባይሏን ስታቅ ሞባይል እኮ ነው አንጪ እንጂ ብትላትም ኮዱን ክፈቺ፣ አሁን ኮዱን ክፈቺና ውስጡ ያለውን ቪዲዮ ማጥፋት ፈልጋለሁ ብላ እንዴ ማንም በቃ ምንም አማራጭ ስለሌላት ኮዱን ከፍተዋለች። ያገኘችውን ቪዲዮ ስታየውም እና delete ብታረገውም አላምነችም። በቃ ብትል ቅድስትም ሞባይሌን አንጪ ብላ ብትለምናትም ሞባይሉን ይዛ ወስዳ ውሃ ውስጥ ከተዋለች። ያለምንም ርህራሄ እንደ ሞባይሏን በቃ የቤተሰቦቿን ቁጥር ሁሉን ነገር ያለበትን ማስታወሻዋን ውሃ ስትከትባት አዘነችና ለቀሰ። ቅድስትም ቶሎ ብላ ከውሃው አንስታ ምስኪን እሳት የሚያድነው መስሏት እሳቱ ዳር ቁጭ አረገችው። ቶሎ የሚደርቅ መስሏት እያለቀሰች እንደው መቼ ነው ይሄ ጉድ የሚያበቃው እያለች ብሩክና ምሳሌ በቃ ሐኪሙ ትንሽ walk እያረገች እግር መንገዷ መሄድ አለባት ብሎ ነው መሰል walk እያረጉ እየተጫወቱ እያለ እኔ እኮ ትናንትና የተሸከምኩት ሰኞ ማስገኙ እየተጫወት ነው ያሸነፍሽኝ፣ የተሸከምኩት ወገቤን አሞኛል። ይልቅ ምሳሌዬ ምን እንደምታረጊልኝ ብነግርሽ ሲላት አባቷን በስስት እያየች አባዬ ምን ባረግልህ ደስ ይልሃል? ቆይ ቆይ እስቲ ላስብበት፣ አላገኘሁትም። ለማንኛውም አሁን እንዴት ነሽ? ደህና ነኝ እያሉ መንገዳቸውን እየሄዱ ሩታ ተብዬዋ መንገድ ላይ ያገኙ። ያቺ ሩታ አይደለች እንዳለች ምሳሌ ቀና ብላ አዎ ሩታ ናት። ሰላም ከተባባሉ በኋላ ነይ ቤት እንግባ፣ ሰፈር እየደረስን ነው አላት ብሩክ። አይ ቤት እንኳ አልገባም፣ ባይሆን ሬስቶራንት እዚህ ሻይ ቡና እንበልና ላጫውታችሁ ብላ ስለ ማህሌት ስለ ቅድስት በመካከላቸው ችግር ፈጥራ ለማጣላት ሞክራለች። ለምን ቅድስት የምትባለውን ከመካከላችሁ አስወጥታችሁ የራሳችሁን ህይወት አትኖሩም? አንተን እኮ በቃ ቅድስትን ስለምታምና ስለ ማህሌት መጥፎ ነገር ስለምነግርህ ማህሌትን ጣል ጣል አድርገሃታል እና ይሄ ነገርህ ደግሞ ደስም አላለኝ፣ አንድ ቀን ጥላህ እንዳትሄድ ብላ ስነግረው እኔም ትዳሬም ቤተሰቤም ሁለመኔም አሁን ምሳሌ ናት። ስለ ትዳርና ስለምን የምጨነቅበት ጊዜ ላይ አይደለሁም። ደግሞ ፍላጎቷ ደስተኛ ሆና ካልኖረች ማህሌትንም ቢሆን እኔ ጋር ኑሪ ብዬ አላስገድዳትም። ከፈለገ ጥርግ ትበል ብሎ እንቅጩን ነገራት። እህ ጥርግ ትበል? አዎ ታልፈለገች ትዳሩን አከብርም አልኖርም ካለ ጥርግ ትበል። እኔ አሁን የሚያሳስበኝ የምሳሌ ህመም ነው ሲላት ተናዳ ብድግ ብላ ስትሄድ ምሳሌ ደስ አላትና እንዴ የበላሽውን ሳከፍሊ ነው እንዴ ሂሳብ አልከፈልሽም ብላ አናደደቻት። የእኔ ልጅ እንደዚህ ይባላል? ባይሆን ምንድን ነው የምበይው? ፍርፍር ፍርፍር ነው የምበላው አባዬ ብለው የሚበሉትን አዘው መብላት ጀመሩ። ማለት የተፈጠረውን ነገር በቅድስት ያረገችባትን ነገር ሩታ ተብዬዋ ደውላ ነግራታለች። ሞባይሏን congratulation በይኝ በቃ ሞባይሏን ወስጄ እኮ ቪዲዮውንም ባላገኘውም ወስጄ ውሃ ውስጥ ከትቼባታለሁኝ። እሰይ እንኳን እንደዛ አደረግሽ፣ ቢኖርም ባይኖርም ውሃ ስለገባ ስለማይሰራ ጥሩ አድርገሻል አለቻት ሩታ ተብዬዋ። ብሩክ በቃ ወደ ቤት ሲገባ ቅድስት ወይ እናት ብሎ ነው መሰል ቅድስት class በር ሳያንኳኳ ገብቶ ልብስ እየቀየረች ስለነበር ድንገት ሲገባ ኦ በጣም ይቅርታ ረበሽኩሽ፣ እንዳስደነገጥኩሽ። አይ ጋሼ ቀይሬያለሁ ማለቴ ጨርሻለሁ፣ ችግር የለውም። ፈልገኸኝ ነው? አዎ ቅድስት፣ ምሳሌ የታመመች ቀን ቪዲዮ ቀርጸሽ ስለነበር ሞባይሉ ልናየው ነበር እና ያው ምሳሌ ታማ ወደ ሐኪም ቤት ሄደናል ሳናየው ሞባይሉን። አዎ ጋሼ ቀርጫን ነበረ ግን ሞባይል አሁን ውሃ ገብቷል። እንዴ ማህሌት ናት ውሃ ያስገባችብሽ? አዎ ማህሌት ናት። በቃ ቅድስት አንዲ ነገር አድርጊልኝ፣ ሞባይልሽን ስጭኝና ውስጥ ውጭ ወስጄው አሰሪው ጋር ሰጥቼው እንዲያሰራውና እንዲያየው ፈልጋለሁኝ። እሺ ጋሼ። አረ ደግሞ ረስቼው ሳልነግርሽ ባል መጥቶልሻል። እህ የምን ባል? ባልማ አግብቶ ቤቱ የሚወስድሽ ነዋ አላት። አረ ጋሼ እሱ ነገር አይሆንም ማለት አለኝ የማፈቅረው የምወደው ሰው አለኝ እያልሽ ነው? አዎ ጋሼ፣ እሱ ባያቅም እንኳን የማፈቅረው ሰው አለኝ። እንዴ አላይን ነገር አላምንም ነበር ማለት አላቅም ነበር።
እና የት ነው ልጁ? በአንቺ መቼም የሚወደድ ሰው ምን አይነት እድልና እንደሆን እያሰብክ እኮ ነው። ለማንኛውም ማን ነው ምንድን ነው ማለት ለምንስ አንቺ አልነገርሽውም? አረጋሽ ጊዜው ሲደርስ ራሱ ያውቃል ብላ ነገረችው። በቃ እንደዛ ከሆነ ያድርግልሽ ያሳካልሽ ተባብለው ወጡ። ልጅቷን ልታመጣ ምሳሌን ከትምህርት ቤት ልታመጣ ስለሄደች ምሳሌ ስለተፈጠረው አባዬ በቃ እናቴ እንደምትሆኒ እንደሚወድሽ ሁሉን ነገር እያለች ስለሚወዳት ነገር አንስታባት እና ደግሞም ስለ ወላጅ እናቷ ጠይቃታለች። ቅድስቴ አንዳንድ የምታውቀውን ነገር ያክል ነግራታለች። በቃ ለእሷ ምግብ እንደምትሰራላት፣ እንደምታጫውታት፣ እንደምታዝናናት፣ ልብሷ እንደምታጥብላት አንዳንድ ነገር ስነግራት ለካ ምሳሌ የፈለገችው እናቴ እጄን ይዛ ትምህርት ቤት እንደምትወስድ ንገሪኝ። ለካ እዛ እድሜ አልደረሰችም እናቷ ገና ሕፃን እያለች ነበር መሰለኝ የሞተችው። ሙታ ነው አይደለ? እና ስለዚህ ጉዳይ ያንን ነገር ሳታረግ ስለሞተች ይሄን ነገር እንደብዬ እነግርሻለሁ። በቃ ምሳሌ አንቺ የምትፈልጊውን ነገር ነው እንደ መስማት የምትፈልጊው ብላ ስትነግራት አለቀሰች። በቃ አታልቅሺ፣ አባትሽ ይሄን ነገር ቢያይ ቢያውቅ ይቆጣል፣ ይቀየመናል፣ አታልቅሺ፣ አይዞሽ ብላ ባብላ እቤት ውስጥ ያታለች። ሩታና ማህሌት ተብዬዋ ስለተፈጠረው ነገር በተለይ ብሩክ እዛ ካፌ ውስጥ ቁጭ ብሎ ከፈለገ ጥርግ ትበል ያላትን ነገር ሁሉ ምንም ሳታስቀር ነግራታለች። እንደዛ አለኝ በቃ። ለማንኛውም አንቺን ብትሆኒ ከሞገስ ጋር መለጠፍሽን አቁሚ። ሞገስ አንቺ ቆይ ብሩክ አስወጥቶ ከዚህ ቤት ቢያባረረኝ ሞገስ ጋር መሄዴ ነው። ደግሞ ሞገስስ ቢሆን ምን ያክል ሀብታም እንደሆነ ጠንቅቀሽ ታውቂያለሽ። እሱን የማይፈልግ ሴት አለች እንዴ? አንቺ ራስሽን ተለጥፈሽበት አልነበር? ኧረ እኔ አልተለጠፍኩበትም አለ ሩታ ተብዬዋ። እኔ ያው ዝም ታውቂ የለ ስለ ወንድ ምናምን የማስብበት ጊዜ የለኝም። ስራና ስራና ገንዘብ ገንዘብ ብቻ ነው። ስለዛ አንቺ ይሆነኛል ካልሽና ያው ከብሩክ የተሻለ ሆኖ ካገኘሽው በእኔ በኩል አታስቢ ብላታለች። ብሩክ ዛሬ የት ሄዶ ነው ከቤት የጠፋው እያለች ማህሌት ቤት አለመኖሩን ከ check ካረገች በኋላ ቅድስትን ጠርታ የት ነው የሄደው? እንታቂው ነገር አለ ብሩክ ዛሬ የለም እሳ ቤት ብላ ጠየቀቻት። አዎ ስልኬን እኮ ወስዲዮ ሊያሰራው ብሎ ወስዲዮታል። እንዴ ስልኩን ሰጠሽው ሊያሰራ ሄደ? በቃ ወይኔ ጉዴ! ምንድን ነው የቀረሽ በቪዲዮ ምንድን ነው ያሽብኝ? አንቺ ጠንከኛ የሆንሽ ልጅ ለምንድን ነው ከህይወት የማትወጪው? እንዴ ብርዱ ቪዲዮውን በቃ ሞባይሉን ካሰራው እኮ በቃ ቪዲዮ ያያል ማለት ነው እያለች መጨነቅ ጀመረች። በዛ ብትል በዚህ ብትል ምን እንደቀረጸች check ለማድረግ ቅድስትን ብታግባባትም ልነግራት አልቻለችም። መጣሁኝ እያለች kitchen ደርሼ መጣሁ ብላ ጥላ ትዳለች። በቃ አይመሽ የለመሽና ስልኩን ተሰርቶ ብሩክ ይዞት መጥቷል። ቅድስት ለምሳሌ እራት ሰጠሻት፣ ምግብ አብስለሻል፣ ስጫትማ ብሎ ማህሌትን ፍጥጥ አድርጓያት። ማህሌትም ተረድታለች። ሞባይሉን አሰርቶ ቪዲዮውን እንዳየውና እንዴት ተናደደው ተረድታለች። ለሩታ በቃ ዛሬ ተናዷል፣ አሁን ለጊዜው ምንም ባያረገኝም የሆነ ነገር ያረገኛል፣ የሆነ ነገር ከሆንኩኝ ምናምን ብላ message ልካላታለች። ውስጥ ገብቶ የልጁ ምሳሌ ምግብ መብላት ሁሉም ነገር check አደረገና ፊቷ ላይ ሲያየው እንዳለቀሰች ምን ሆና ነው ያለቀሰችው ብሎ ሲጠይቃት ስለ እናቷ ጠይቃኝ ነው፣ ትምህርት ቤት ሳመጣት እኮ ቀን ላይ ጠይቃኝ እሱን ነገር ነግሬያት ነው ብላ ስትነግረው ለምን ነገርሻት? ምሳሌ ብድግ ብላ እኔ ጠይቂያት ነው አባዬ፣ በቃ ከዚህ በኋላ አልጠይቅም። አዎ ባትጠይቂ ይሻላል። ከዚህ በኋላ ምንም ነገር እንዳትጠይቂ፣ ያለፈው አልፏል። እራቷን አብሊያት ቅድስት ብሎ ጥሏቸው ወጣ። ፍጥጥ ብሎ ማህሌት ጋር ሄደ። እስቲ ቪዲዮውን እዩ፣ ሞባይሉን ፊቷ ለፊቷ ያዥ እያለ ፍጥጥ ብሎ ቪዲዮውን ተመልከቺ። መቼ ነው አንቺ ከህይወት የምትወጪው? ስንቴ ነው የምገልኝ? ስንቴ ነው አንቺ አርደሽ የምትቀብር? ምን አርጌሽ ነው ይሄን ያክል የምትበድይኝ? ቆይ ምን ባረግሽ ነው? ስንት እድል ሰጥሻለሁ፣ ስንቴ ይቅርታ አረግልሻለሁ፣ ከዚህ በላይ አልችልም እያለ ሞባይሉን ያዢና ቪዲዮውን የቀረጸችሽን ቪዲዮ እይ እያለ ፍጥጥ እንዳለባት ፊልሙ ያበቃል። ብሩኬ ምን ያረጋት ይሆን? ቅድስት በሞባይሏ ምን አይነት ቪዲዮ ብትይዘውና ብሩክ ያንን ቪዲዮ ካየ በኋላ እንግዲህ ራሱን መቆጣጠር አቅቶት ጉሮሮዋን ለመያዝ ማህሌትን እየታገለ ነበር። ወይዘሮ ማህሌት ስራዬ የሚቀር መስሏት እንግዲህ ውስጥ ለውስጥ ከሞገስ ጋር የምታደርገው ሁላ ወደፊት ይጋለጣል። ለገንዘብ ብላ የማታረገው የላትም። ልጅቷም እንዳትታከም ከሩታ ጋር እየተሯሯጠች የምትጠቀመውን መድኃኒት ሳይቀር ቀይራባት አለች። እንዲህ የሚያዳክማትና በየደቂቃው የሚጥላት ማህሌት የምትሰጣት መድኃኒት ሳይሆን አይቀርም። መድኃኒቱን መቀየሩ ማንም አያውቅም። ያው መድኃኒቷን የምትሰጣት ቅድስት ስለሆነች የሆነ ነገር ቢፈጠር በምሳሌ ላይ ተጠያቂዋ ቅድስት መሆኗን ስለምታውቅ በቃ በቅድስት ማላከክ ወስናለች። እና ብሩክ ፍጥጥ እንዳለባት ሞባይሉን ያዥና ቪዲዮን ተመልከች እያለ ፍጥጥ እንዳለባት እሷም ካሁን ካሁን ገደለኝ፣ ካሁን ካሁን ጉሮሬን ያዘኝ እያለች እየተጨነቁ ፊልሙ እዚህ ላይ ያበቃል። እና ውድ ቤተሰቦችዬ የምሳሌ ድራማ እዚህ ላይ ያበቃል። ስለነበረ ቆይታ አመሰግናለሁ። እንደተለመደው ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች like፣ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye። ቻው ቤተሰብ፣ like ማድረጋችሁ እንዳትረሱ። ቻው።